ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በተለያዩ የሀገራችን አካባቢዎች ማንነትን መሰረት አድርገው የሚፈጸሙ ጥቃቶች ከመቀነስ ይልቅ ሲባባሱ ታይተዋል። በበርካታ የኦሮሚያ ቦታዎች የተፈጸሙ ጥቃቶች፣ በማይካድራ የታየው ዘግናኝ ተግባርና በቤንሻንጉል ጉሙዝ ክልል መተከል ዞን የነበረው አሳዛኝ ድርጊት እዚህ ጋር ሊጠቀሱ የሚችሉ ናቸው። እነዚህ ወንጀሎች ከፍተኛ የሰብአዊ መብት ጥሰት የታየባቸውና የሰዎችን በሕይወት የመኖር መሰረታዊ መብት የሚጻረሩ እንደሆኑ የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው ሪፖርት ላይ ጠቅሷል። ኢትዮጵያም ማንነትን መሰረት ያደረጉ ጥቃቶችን የፈረጀችው ከበድ ያለ ቅጣት የሚያስከትሉ የወንጀል አይነቶች አድርጋ ነው። በሌላ አነጋገር እነዚህ ወንጀሎች እስከ ሞት ሊያስቀጡ ይችላሉ እንደማለት ነው። ነገር ግን ተግባራቱ ከአንዱ የአገሪቱ ክፍል ወደ ሌላው ሲስፋፉ እንጂ ሲቀንሱ አልታየም። ይሄ ለምን ሆነ? ተጠርጣሪዎችስ ከበድ ያለ ቅጣት የሚያስከትለው የሕግ ክፍል እየተጠቀሰ እየተከሰሱ ነው? ጥያቄውን ያቀረብንላቸው የፌዴራል ጠቅላይ አቃቤ ሕግ ፕሬስ ሴክሬታሪያት ኃላፊ አቶ አወል ሱልጣን አዎ የሚል ምላሽ ሰጥተውናል። ሁሉንም ጥፋተኞች ተከታትሎ ለሕግ በማቅረብ እንዲጠየቁ ማድረግ ላይ ባለ ችግር ምክንያት ግን ሰዎች ቅጣቱን ሰምተው በመፍራት መሰል ወንጀል ከመፈጸም አልታቀቡ ይሆናል ሲሉ አክለዋል።
በኦሮሚያ ክልል ለተፈጠረው፣ በቤኒሻንጉል ክልል እንዲሁም በጅጅጋም በሶማሌ ለተፈጠረውም ረብሻ ሰዎችም ጥቃት እንዲፈጽሙ ሰዎችን ያነሳሱ የመሩ ሰዎች በወንጀል እንዲጠየቁ ስናደርግ ይህንን የወንጀል ሕጉን ድንጋጌ ጠቅሰን ከሰናል ማለት ነው። ችግሮች እንኳን ካሉብን የአፈጻጸም ችግር ከምርመራ ጋር ተያይዞ ሁሉንም የወንጀል ፈጻሚዎች ለሕግ ለማቅረብ ካለመቻል ጋር ተያይዞ የሚነሳ ችግር ካልሆነ በስተቀር አብዛኛው ሕጎቻችን ያን ያህል በጣም መሰረታዊ የሆነ ችግር አለባቸው ብሎ ለመደምደም ይከብዳል።
የሞት ቅጣት ባይተላለፍባቸውም በዚህ የወንጀል ሕግ መሰረት ተከሰው ረዘም ያሉ ዓመታትን በእስር ቤቶች እንዲያሳልፉ የተፈረደባቸው ጥፋተኞች እንዳሉ አቶ አወል የቤንሻንጉል ጉሙዝ ክልልን ጉዳይ እንደ አብነት ጠቅሰው ነግረውናል።
ቤኒሻንጉል ላይ እንደምታውቁት ከከሰስናቸው 52 ሰዎች ወደ 32 ሰዎች ላይ የጥፋተኝነት ውሳኔ ተላልፎ ከ7 ዓመት እስከ 1 ዓመት ሊደርስ በሚችል ጽኑ እስራት የተቀጡ ሰዎች አሉ። በአሁኑ ሰዓት ደግሞ መተከል ላይ በተለያዩ ቦታዎች ላይ የተፈጸሙትን ግድያዎች፣ አሰቃቂ ተግባራትን ለመመርመርና በወንጀል የተሳተፉ ሰዎችን ወደ ሕግ ለማቅረብ የራሱን የቻለ የፌዴራል ፖሊስና የአቃቢያን ሕጎች በቡድን ተዋቅረው መተከል ደርሰዋል።
በተለያዩ የኦሮሚያ አካባቢዎች በነበሩ ጥቃቶች ተሳትፈዋል ተብለው በተጠረጠሩ ወደ 3000 በሚጠጉ ሰዎች ላይም ክስ መመስረቱን ኃላፊው ተናግረዋል። በሶማሌ ክልል በነበረው ጥቃት ተሳትፈዋል በተባሉ ሰዎች ላይ ስለተመሰረተው ክስም እንዲሁ ጨምረው ነግረውናል።
በተለያዩ የኦሮሚያ ክልል ከተሞችና በአዲስ አበባ ተፈጽመው በነበሩ ወንጀሎች ክስ የተመሰረተባቸው ሰዎች ቁጥራቸው ወደ 3000 አካባቢ ይጠጉ ነበረ። በእነዚህ ሰዎች ሁላ ክስ ተመስርቶ ሰዎች በሕግ እንዲጠየቁ ተደርጓል። የጅጅጋውን ምስክር ማሰማት ጀምረናል። 47 ተከሳሾች ናቸው። በ47ቱ ተከሳሾች ላይ ወደ 210 ምስክሮችን የምናዳምጠው በክርክር ወቅት ነው እስካሁን የቆየ ነው። ኮቪድም የራሱ impact ነበረው። እነዚህ ነገሮች ተደማምረው አሁን ከ210 ምስክሮች የተወሰኑ ምስክሮችን በማሰማት ሂደት ላይ ነው ያለነው። የተወሰኑ ምስክሮችን ሰምተናል። በቀጣይ ቀናት ደግሞ ምስክሮች ሚያዝያ ይመስለኛል ቀጣዮቹ ቀጠሮች። እነዚህን ቀጠሮች ቀናቶች ተከትለን ደግሞ ተመሳሳይ ምስክሮችን እያሰማን ነው የምንሄደው።
የሕግ ባለሙያው አቶ ነቢዩ ምክሩ በበኩላቸው ተጠርጣሪዎች በጥፋታቸው ልክ እንዳይጠየቁ ምክንያት እየሆነ ያለው ሕጉን በትክክል ስራ ላይ ለማዋል በአስፈጻሚዎች ዘንድ ያለው ዳተኝነት ነው ብለዋል። የወንጀል ሕጉ ዘር ምንድን ነው፣ ዘር ማጥፋትስ የሚለውን በግልጽ ያስቀመጠና ምንም ችግር የሌለበት መሆኑን በማከል
ወንጀል ሕጉ በቅጣት ረገድም በተለይም ዘር ማጥፋትን ደንግጓል። ከዚህ በፊት የኛ ችግር የነበረው በተለይም ዘር ምንድን ነው፣ ዘር ያጠፋ ምንድን ነው የሚለው የትርጓሜም ችግር ነበር። አሁን የወንጀል ሕጋችን በግልጽ እነዚህን አስቀምጧል። በ1996 ዓመተ ምህረት ተሻሽሎ የወጣ የወንጀል ሕግ እነዚህን ነገሮች በሰብአዊ መብት ላይ የሚፈጸሙ ወንጀሎችን፣ በዜጎች ላይ የሚፈጸሙ ወንጀሎችን መንግስታዊ ወንጀል አድርጎ በተለይም በወንጀል ሕጉ ክፍል 1 ላይ ነው የተቀመጡት። በቂ ቅጣት አላቸው። እስከ ሞት ፍርድ ድረስ የሚያስቀጣ ቅጣት አለ። ችግሩ ያለው አተገባበር ላይ ነው። በተለይም የክልል መስተዳድሮች ቁርጠኝነት ላይ ነው ችግሩ ያለው። በቃ ከዛ ይጀምራል። እየወረደ በዞን እየወረደ በወረዳ ላይ እነዚህ ማንነትን ለይተው ወንጀል የሚፈጽሙ ሰዎችን የኔ ብሎ የመደበቅ ከለላ የሚሰጠው ራሱ አመራሩ ነው።
የወንጀል ቅጣት አንዱ ዓላማ ሌሎች ሰዎች መሰል ወንጀል ለመፈጸም እንዳያስቡ ማስጠንቀቅ ነው የሚሉት አቶ ነቢዩ ይህንንም ዓላማ ማሳካት የሚቻለው ሕጉን በትክክል በማስፈጸም እንደሆነ ተናግረዋል። የተጠናከረና ሁሉንም ጥፋተኞች ተጠያቂ ማድረግ የሚያስችል ምርመራ እንዲሁም ፈጣን የፍርድ ቤት ውሳኔም እዚህ ጋር አስፈላጊ ናቸው ብለዋል።
የወንጀል ቅጣት ዓላማ አንዱ deter ማድረግ ነው። ሌሎች ሰዎችን ይህን ወንጀል ከመፈጸም እንዳያስቡ ሌሎች አስተማሪ ማድረግ ማለት ነው። ስለዚህ ሰዎችም ይቆጠባሉ፣ የሚከሰሱ ሰዎች ይታሰራሉ፣ ሌሎች ሰዎች ደግሞ እንዲማሩ ይሆናል። ስለዚህ የዚህንም የወንጀል ቅጣት ዓላማንም ሊያስተላልፍ ሊያስተምርልን የሚችለው ፈጣን ፍትህ ስለሆነ ይህንን ፈጣን ፍትህ ደግሞ ለማስገኘት ቶሎ የሆነ ውሳኔ ሊሰጥ ይገባል። ቁርጠኝነት ያስፈልጋል። የተጠናከረ የምርመራ አካል በተለይም እነዚህ ጥፋት በተፈጸመባቸው ክልሎች፣ ዞኖች ወርዶ በቂ ጊዜ ሰጥቶ ምርመራ ሊጣራ ይገባል።
የፌዴራል ጠቅላይ አቃቤ ሕግ ፕሬስ ሴክሬታሪያት ኃላፊ አቶ አወል ሱልጣን ደግሞ የወንጀል ሕጉ ማንነትን መሰረት በማድረግ የሚፈጸሙ ጥቃቶች ከበድ ያለ ቅጣት የሚያስከትሉ መሆናቸውን የደነገገ ቢሆንም የሚታዩ ነገሮች ካሉ መንግስት ያስብበታል ብለዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።